ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
የደቡብ ምዕራብ ኢትዮጵያ ክልል ባልተለመደ መልኩ ብዝሃ ከተማን ለመጠቀም መነሳቱ መልካም ሀሳብ ቢሆንም ዞኖቹና ልዩ ወረዳው ካለባቸው የመሰረተ ልማት ችግር አኳያ ተግባራዊነቱ አጠራጣሪና ችግር ፈጣሪ ነው ተባለ። የከተሞች መብዛትና መስፋፋት ዋናው ጥቅሙ ለሕዝብ አገልግሎት መስጠት ነው። ይሁንና አሁን የደቡብ ምዕራብ ኢትዮጵያ የብዝሃ ከተማን ተግባራዊ ላድርግ ቢል ውጤታማ ሊሆን አይችልም ሲሉ ለሸገር የነገሩት ዶክተር ብሩክ ኃይሌ ናቸው። የአዲስ አበባ ዩኒቨርሲቲ የሕግ መምህር የሆኑት ዶክተር ብሩክ የደቡብ ምዕራብ ኢትዮጵያ ክልል ሲመሰረት ረቂቅ ሕገ መንግስቱን ካዘጋጁ ምሁራን መካከል አንዱ ናቸው። የክልሉ ሕገ መንግስት ሲረቅ እርሶም በአርቃቂነት ነበሩበትና ያኔ ሕገ መንግስቱ ሳይጸድቅ ይህን ሀሳብ ለምን አላነሳችሁም ስንል ጠየቅን።
አርቃቂ ኮሚቴ አባል ነበርኩኝ።
የዛን ጊዜ እንዲህ አይነት ነገሮች አልታዩም ነበረ?
የተሰጠን term of reference ላይ መሰረታዊያን ተብሎ በቃ ከአርቃቂ ኮሚቴ በሌሎች ኮሚቴ የተሰሩ አሉ። ዋና ዋናዎቹ መሰረታዊያን ተብሎ ለምሳሌ የቋንቋ ጉዳይ፣ የመንግስት መቀመጫ፣ የባንዲራ፣ ክልላዊ መዝሙር፣ እነሱን በተመለከተ ለአርቃቂ ኮሚቴ አይደለም የተሰጠው፣ ለሌሎች ኮሚቴዎች ነው። አሁን እቺ የካፒታሏን በተመለከተ ለማንም አልተሰጠችም። ይሄን ለማንሳት እድሉ አልነበረንም። ይሄን ለመወያየት እድሉ አልነበረንም። ምክንያቱም የኛ term of reference ላይ አይደለም ማለት ነው።
ክልሉ ብዝሃ ከተማን በክላስተር ለመጠቀም ማሰቡ ጉዳት እንጂ ጥቅም የለውም የሚሉት የሕግ ምሁሩ መሆን የነበረበት ከሕዝበ ውሳኔው በፊት ጥርት ያለ ነገር መኖር ነበረበት። አሁን በየቦታው ከተማ በማብዛት አገልግሎት መስጠት አይቻልም ይላሉ።
Idea ው ምንድን ነው? ትላልቅ mega cities አንድ ቦታ ላይ ከተመሰረተ ሌሎች የእድገት ተጠቃሚ ላይሆኑ ይችላሉ፣ አንድ ቦታም በብዙ ተጽዕኖ ውስጥ ይወድቃል የሚል እሳቤ ነው ያለው እና ስለዚህ ይሄ decentralized የሆነ inclusive የሆነ development እንዲኖር ተብሎ የታሰበ ይመስላል። ግን አሁን በአሁኑ ሰዓት mega cities ለመመስረት ክልሉ ምንም አቅም የለውም። አሁን የቢሮ በቃ functional የሆነ ቢሮ የመመስረት ሁኔታ ነው ያለው እና ገና capital accumulate አላደረገም፣ በጀት አልያዘም፣ ፕላን የለውም። ከዚህ አኳያ so multi capital የምለው I think ጊዜውን የጠበቀ ላይሆን ይችላል። Idea ው ጥሩ ሆኖ ግን gradually ተፈጻሚ ቢሆን ነው እንጂ አሁን ባለው ሁኔታ ገና ቢሮ የመሰየም ጉዳይ ነው እንጂ mega city የመገንባት ላይ አይደለም ክልሉ ያለው። ትምህርት ቢሮ አንድ ዞን ላይ፣ ጤና ቢሮ ሌላ ዞን ላይ፣ አስተዳደሩን ቢሮ ሌላ ዞን ላይ መሰየሙ ይህን ያክል balanced development ያመጣል ተብሎ አይጠበቅምና ከዚህ አኳያም ጥያቄ ይነሳል። ሌላው balanced development፣ inclusive development የምለው I think inclusive policy የሚፈልግ ነው። ክልሉ መጀመሪያ inclusive የሆነ ስትራቴጂ ያስፈልገዋል። ይቺ አንድ ነገር ነች፣ multi capital የምትባለዋ አንድ ነችና ሰፊውን ጥያቄ ትንሽ የሸፈነች ትመስላለች።
ህንድን በመሳሰሉ ሀገራት ብዝሃ ከተሞችን ለመመስረት ሙከራ ተደርጎ ነበር። ይሁንና ብዙም ስኬታማ አልሆነም የሚሉት ምሁሩ በደንብ ካልተጠና በስተቀር አገልግሎት ለመስጠትም ይቸግራል ይላሉ።
መጀመሪያ በዞኖች መካከል inclusive የሆነ እድገት እንዲኖር comprehensive የሆነ ስትራቴጂ ነው ክልሉ መንደፍ ያለበት እንጂ የከተማን ጉዳይ ብቻ መወሰኑ ይህን ያክል ውጤታማ ሊሆን አይችልም። አጨቃጫቂም ነው የሚሆነው። ህንድ ላይ ለምሳሌ አንድራ ፕራዴሽ ላይ ብዙ ሙከራዎች ተደርገዋል። ይህን ያክል successful experience አይደለም። አሁን ከዛ ባሻገር ግን ሰፊም በአንድ ክልል ውስጥ multiple capitals ብዙ የተለመዱም አይደሉም፣ ብዙም successful experience የሉም የሚል concern ኦች ይነሳሉና እንግዲህ ከዚህ አኳያ ነው multiple capital designate ስታደርግ በደንብ ተጠንቶ ካልሆነ በኋላ የ public service ለመስጠት አስቸጋሪ ሊሆን የሚችልበት ሁኔታ አለ። አንደኛው ከ accessibility አኳያ፣ ምክንያቱም አንድ ቢሮ ከሌላ ጋር ሊገናኝ ስለሚችል ህዝቡ ክልሉን የመሰረተው I think እንግልት ከመቀነስ፣ public service ን ወደሱ ከማቅረብ አኳያ ነው። አሁን ደግሞ ብዙ ዞኖች ላይ አንድን business process ለመተግበር ሊወስደን ይችላል የሚልም ስጋት አለ። ይሄም መቀረፍ አለበት። በጥናት ከህዝብ ጋር በደንብ discuss ተደርጎ ይሄ እንግልት እንደማይኖር በደንብ ከህዝብ ጋር discuss ተደርጎ መተማመን መፈጠር መቻል አለበት።
የደቡብ ምዕራብ ኢትዮጵያ አምስት ዞንና አንድ ልዩ ወረዳን በመያዝ በ11ኛ ክልልነት ለመመስረት ህዝበ ውሳኔ ያደረገው በወረሃ መስከረም 2014 ዓ.ም. ነበር። ክልሉ 11ኛ ክልል በመሆን ህጋዊ እውቅና ቢያገኝም የመንግስት መቀመጫ፣ ህግ ማውጫና ህግ መወሰኛ ምክር ቤቶችን የሚይዙ የተለያዩ ከተሞች እንደሚኖሩ ተነግሮ የቆየ ቢሆንም ዛሬም ከተሞቹ ተለይተው ወደ ስራ አለመገባቱ ይነገራል።
የደቡብ ምዕራብ ኢትዮጵያን የመሰረቱ ዞኖችና ልዩ ወረዳው ክልል ሆኖ ለመውጣት ዋነኛው ምክንያታቸው የአገልግሎት አሰጣጡን ለማቅረብና ወደ ሕዝብ ለማምጣት እንደነበር በሕዝበ ውሳኔው ሰሞን ኃላፊዎቹ ሲናገሩ ሰምተናል። ዞኖችና ልዩ ወረዳው ቀደም ባለው ጊዜ ተራ አገልግሎት እንኳ ለማግኘት ከቦንጋ፣ ከዳውሮ፣ ከሚዛንና ወይም ከሌላ የዞኑ ከተሞች ተነስተው ወደ ሐዋሳ ይሄዱ ነበር። አገልግሎት ለማግኘት ከቦንጋ ወደ ሐዋሳ ከሚደረገው ጉዞ ይልቅ ከቦንጋ ወደ ደቡብ ሱዳኗ ጁባ መሄድ ይቀል እንደነበርም ኃላፊዎቹ ሲናገሩ ሰምተናል። አሁን ከተሞቹን በክላስተር ለማያያዝ ክልሉ የሚሄድበት መንገድ ትክክል አይደለም ሲሉም ሸገር ያነጋገራቸው ሌሎች የክልሉ የስራ ኃላፊዎች ተናግረዋል። በዚህ ሀሳብ ዙሪያ የክልሉ የመንግስት ኮሚኒኬሽን ቢሮ ምን ይላል በሚል ሸገር ከሳምንት ላላነሰ ጊዜ ደጋግሞ ወደ ኃላፊዎቹ የእጅ ስልክ ቢደውልም ምላሽ አላገኘም። ኃላፊዎቹ ወደውና ፈቅደው መልስ የሚሰጡ ከሆነ ዳግም በዚህ ወሬ እንመለሳለን።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።